በተሰማሩበት መስክ ሁሉ አመርቂ ውጤት የማስመዝገብ አቅም፣ ለብዙዎች የአባት አያትነት ዋርካ፣ ሁሉን አዋቂ፣ ሁሉም መካሪ፣ በዚህ ወገን ጾታ ያልገደበው የቲያትር ባለሙያ፣ ወዲያ የአስማት ጥበብ አዋቂ ድምፃዊ፣ ገፋ ሲልም ደግሞ በጀግንነት በአርበኝነት ሀገራቸውን የወከሉ የቁርጥ ቀን ልጇ ጋሽ ተስፋዬ ሳህሉ አባባ ተስፋዬ በተወለዱ በ93 ዓመታቸው ከዚህ ዓለም በሞት ተለዩ። እኛም በንቁ ሬዲዮ አርአያነታቸውን እንዲህ እንተርካለን። በጋዜጠኛ ጌቱ ተመስገን በአባባ ተስፋዬ የቀብር ስነ ስርዓት ላይ በንባብ ከቀረቡ የሕይወት ታሪካቸውና ከተለያዩ ምልከታዎቻችን አንጻር እንዲህ አቅርበነዋል። አባትና እናታቸውን በልጅነታቸው ያጡት አባባ ተስፋዬ ለብዙዎች አባት ሆነው ለወላጆቻቸው መክረዋል። በቀድሞ አጠራሩ የኢትዮጵያ ቴሌቪዥን ድርጅት በልጆች ጊዜ ዝግጅት ክፍል እንደ መስራታቸው ያኔም ብዛም በየቤቱ ባልነበረውና ሁሉ ጥቁርና ነጭ አድርጎ በሚያሳየው ባለ ሁለት ቀለሙ ሳጥን መስኮት ብቅ ብለው የብዙዎቹን ልጆች መክረዋል። ስም ጠርተው አስጠንቅቀዋል። ብዙዎችም በእሳቸው ምክር ተግሳጽ ተለውጠዋል። አባባ ተስፋዬ ቢባሉ በዚህ ነው።
ባህልና ቲያትር ቤት የቲያትር ፍላጎት ያላቸውን ሰዎች ሲያሰባስብ ተስፋዬ ሳህሉ በወር 11 ብር ተከፋይ ሆነው ተቀጠሩ።
ባህር ውቅያኖስ በረሃ ጫካንም አቋርጦኝ የሚሄድ ፍጡር አይገኝም እያል ዘዴ ፈጥረሽ ህዝቡ ቢሳነፍም አንቻለ።
ባህልና ቲያትር አዳራሽ በኋላም በኢትዮጵያ ብሔራዊ ቲያትር አገልግለዋል። አባባ ተስፋዬ በትወና ዓለም ከ70 በላይ ቲያትሮችን ተጫውተዋል። ሀሁ በስድስት ወር፣ እናት ዓለም ጠኑ፣ ኤዲፐስ ንጉሥ፣ አሉላ አባ ነጋ፣ ዳዊትና ኦሪዮን፣ ኦቴሎ፣ አስቀያሚዋ ልጃገረድ፣ ስነ ስቅለትና የአዛውንቶች አባት አባባ ተስፋዬ ከተወኑባቸው ተውኔቶች ጥቂቶቹ ናቸው።
እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን።
ብጥልህሳ፣ ጠላ ሻጯና ነው ለካ የተሰኙ ተውኔቶችንም ደግሞ በድርሰትም አቅርበዋል። ሁለገቡ የሙያ ሰው ተስፋዬ ሳህሉ አባባ ተስፋዬ በሙያ ዲሲፕሊን ሰርተው አገርንና ሕዝብን በታማኝነትና በቅንነት አገልግለዋል።
በመሃል ታላቁ ፈጣሪ ያለበት አጋልጦሽ እንዳይቀር ሳታስቢ ድንገት አንቺ ዓለም።
አስማትና የአስማት ትዕይንት ጥበባቸው እጹብ ድንቅ የሆነው አባባ ተስፋዬ ትርኢታቸውን በተለያዩ መድረኮችና ትምህርት ቤቶች ሲያሳዩ ብዙዎችን አስደምመዋል። በተለይ ስለ ጥበብ ያላቸውን ክብር ሲገልጹ
ንጉሴና አሳዳሪ ነው፣ እፈራዋለሁ፣ አከብረዋለሁ። የኪነ ጥበብ ባሪያ ነኝ። ከኪነ ጥበብ የምለየው ስሞት ብቻ ነው። ተዋናይ፣ ድምፃዊ፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያ ተጫዋች፣ የልጆች ተረት ደራሲ፣ ተረት ተናጋሪ፣ የዜማና ግጥም ደራሲ፣ የምትሃት ባለሙያ ይጠቀሳሉ። አባባ ተስፋዬ ብዙዎቻችን በምናውቃቸው የልጆች ክፍለ ጊዜ ፕሮግራማቸውም ቢሆን የተለያዩ ሙያ ባለቤትም ናቸው። ይጫወቷቸው ከነበሩ የሙዚቃ መሳሪያዎች መካከል በገና፣ ዋሽንት፣ ክራር፣ መሰንቆ እንዲሁም ፒያኖ፣ አኮርዲዮን፣ ትራምፔት ይጫወቱ የነበሩት አባባ ተስፋዬ አንቺ ዓለም፣ አንድ ጊዜ ሳሚኝ፣ ሰው ሆይ ስማን አዚመዋል። በብዙዎች ዘንድ አባባ ተስፋዬ በመባል ይታወቃሉ። በተረት መልክ በርካታ ኢትዮጵያንን ባህልና ቁም ነገርን አስተምረዋል። ለሕፃናት የሚያገለግሉ ተረቶችንም በማዘጋጀትም በቁጥር 5 የሆኑ የተረት መጽሐፍትን ለህብረተሰቡ አበርክተዋል።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናቸው ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። ተረት የአባቶች ተረት ማርና ወተት ነው የሚባለው። ስለዚህ ተረቶች በጣም ቆንጆዎች ናቸው። ሁልጊዜ ተረቴን ካዳመጣችሁ በኋላ በልባችሁ ሰሌዳ ውስጥ መጻፍ፣ አእምሮአችሁ ውስጥ ማስቀመጥ ገባችሁ? አዎ፣ የአእምሮ ካዝና አለ። እሱ ውስጥ ቆልፋችሁ ማስቀመጥ። ትዝታ ሲመጣ ምን ብሎ ነበር አባባ? አባባ ተስፋዬ ድሮ እኮ ተረት ሲያወራ እንዲህ ነበር ብላችሁ አእምሮአችሁ ውስጥ እዛ ተቆለፈው ውስጥ አስቀምጣችሁ መፈለግ። ያን ጊዜ አይናችሁን ጨፈን አድርጋችሁ ስትፈልጉ ከተፍ የሚል አንድ ምሳሌ ይመጣላችኋል።
ወላጆች በፍጹም ልብ የእርሳቸው ተረቶችና ምክሮቻቸው ለልጆቻቸው የወደፊት ማንነት ስንቅ እንዲሆን ይገነዘቡ ነበር። ሀገሬ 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 እንዳሉ በሚወዷት ሀገር ተወደው ተከብረው ተመስግነውና አመስግነው ደህና ሁኑ ልጆች፣ የዛሬ አበባዎች የነገ ፍሬዎች እንዳሉ ተለዩ። አበባዎቹ ሕፃናቱ ሁሉም ነገር ይቻላል መልካም ነው ከሚል ንጹሕ ሕሊና የተገኙት ፍሬም ነገ የሚደርሱበት መድረሻ ሐኪም፣ ፓይለት፣ የሥነ ከዋክብት ተመራማሪ፣ የፊዚክስ ልሂቅ፣ አርቲስት፣ ሀገር ወዳድ መሪና በእነርሱ ሻማነት የድንቁርና ጨለማን የሚረቱቱ መምህራን እንዲሆኑ ሲያሳስቡ ነው ይህን ማለታቸው። የዛሬ አበባዎች የነገ ፍሬዎች።
ሲያናዝር ሲያናዝር ሸማኔ ጉድጓድ ገባ መዘራዘር።
ዩኒቲ ዩኒቨርሲቲ ኮሌጅ ለ34ኛ ጊዜ ተማሪዎቹን በአዲስ አበባ ሚሌኒየም ባስመረቀበት ስነ ስርዓት ላይ ረዥም ዘመን የላቀ አገልግሎት የሚሰጠውን የክብር ዶክትሬት ከሼህ መሐመድ ሁሴን አሊ አላሙዲን ስም የተሰየመውን ሜዳሊያ የልጃቸው ሚስት ወይዘሮ ወይንሸት ተሾመ ተቀብለዋል። ወይዘሮ ወይንሸትም ሽልማቱን ይዘው ፈጥነው ቤት ደረሱ። የክብር ዶክትሬት ሜዳሊያውን ከአንገታቸው አውልቀው ለአባባ ተስፋዬ አጥልቀውላቸዋል። በዚህ ጊዜ አባባ ተስፋዬ እንዲህ አሉ። ልጆቼ፣ ዛሬ በጣም ደስ ብሎኛል። ይህ የመጨረሻ የክብር ሽልማቴ ይመስለኛል። ሰው የሚፈልገውን ከፈጸመ በኋላ የሚጠብቀው ክቡር ሞቱን ነው በማለት በደስታ ውስጥ እያሉ ሰኞ ሐምሌ 24 ቀን 2009 ዓ.ም በመኖሪያ ቤታቸው በተወለዱ በ93 ዓመታቸው ደህና ሁኑ ልጆች ብለው ላይመለሱ አሸልበዋል። በትዳር ሕይወታቸውም ለ48 ዓመታት አብረው ከኖሩት ከባለቤታቸው ደብሪቱ አይታገድ ጋር ሁለት ልጆችን አፍርተዋል። የበኩር ልጃቸው ከአባባ ቀድሞ አርፏል። ይሁንና አባባ ተስፋዬ አምስት የልጅ ልጆችንም አይተዋል። የአርቲስት ተስፋዬ ሳህሉ አባባ ተስፋዬ ስርዓተ ቀብር ዛሬ ረቡዕ ሐምሌ 26 ቀን 2009 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በ9 ሰዓት ተፈጽሟል።
እኛም በንቁ የሬዲዮ ፕሮግራማችን የክረምት ወራቱን ምክንያት አድርገን ስናቀርብ የቆየነው ጨዋታ፣ የጨዋታ ስነ ልቦናዊ ጥቅምና ለወላጆች የልጆች አያያዝ ዘዴ ማጠቃለያ ላይ በሀገር ሽማግሌነታቸው አባታችን ብለን ዝክራቸውን አደረግን። ዘላለማዊ ክብር ለኢትዮጵያ እድገት መስዋዕትነት ለከፈሉ ሁሉ።
አናዛሪው እግሬ ሲያና።